እንደቆምን ሁላችንም ጌታን እናመሰግናለን፣ እንጸልያለን። ጌታ ታማኝ ነው፣ ሊናገር ይችላል። ዛሬም ይችላል። አሜን። ከኛ ያለው ወደ እሱ ይሄድ ዘንድ፣ ከሱ ያለው ደግሞ መጥቶ ቃሉ ይቀጠቅጠው ዘንድ፣ የሚላጠውን ይልጥ ዘንድ፣ የሚፍቀውን ይፍቅ ዘንድ የሚያደርገው ቃሉ ታማኝ ነው። ቃሉን ላከ፣ እሱ ምን አደረገው? ፈወሳቸው፣ ከመከራቸው አዳናቸው ይላል። ቃሉ ታማኝ ነው። ሰማይና ምድርን የሰራ ነው። በውስጡ ያለውን ነገር የሰራ ነው። ዛሬ ጠዋት ጀምረን ስናመልክ ጀምረን ያለውን ነገር በሙሉ በልቤ ያለውን ከዘማሪዎች ጀምሮ፣ ፓስተር ጀምሮ፣ ትናንትና መርከብ ደግሞ በጣም ጌታ በልቧ ውስጥ ያስቀመጠውን ታካፍለን ነበር። በስፍራ መቀመጥ በሚለው በሙሉ ነገር እየተሻማኝ ነበረ። የእግዚአብሔር መንፈስ አንድ ነው። አሰራር ልዩ ልዩ ነው። ጌታ ግን አንድ ነው። ዛሬም ይሰራል። ቃሉ ኃያል ነው። ሁላችንም የእግዚአብሔር ቃል እንደተለመድነው በአፌም በልቤም አመንኩ በአፌስ ምንድን ነው ተናገርኩ ይላል። የህይወት ቃል ባፋችን ላይ ነው ያለው። ስለዚህ confess እናደርጋለን እንደለመድነው። ይህንን ቃል እንይዛለን። ይሄም የመለቀቅ ቃል በዚህ ላይ ይመጣ ዘንድ Bible ያላችሁ ሁላችሁም ትይዙና ከፍ ከፍ ታደርጋላችሁ። ይሄንን Bible ይዘን በጠላታችን በሰይጣን በዲያብሎስ ፊት ለፊትና በእኛነታችንና በማንነታችን በእግዚአብሔር መንበረ ጸባዖት ላይ ያለውን ይሄን ቃል confess እናደርገዋለን። በቃላችን confess ያደረግነው ነገር መናፍስቶች ያዳምጡታል። ያዳመጡት ይሄ የመናፍስቶችን ኃይል የሚመታ ቃል ነው። አንተንና እኔን ደግሞ የሚሰራ ነው። ዘመንን ደግሞ የሚለካ ነው። ኋላን፣ ነበረን፣ አለን፣ የሚኖርን የከተተ ነው። ትንቢት መጽሐፍ ነው። ይሄ ቃል ልዩ ነው። በአንድ ላይ እስቲ እንለዋለን። ይህ የእግዚአብሔር ቃል ነው። በውስጡ የተጻፈው ስህተት የለውም። ይህ ቃል ሰማይና ምድርን የሰራ ነው። ይህ ቃል ትሆናለህ ያለኝን እሆናለሁ። ነገሮች ሁሉ የሚደመደሙት በዚህ ቃል ነው። አምነዋለሁ፣ እደገፈዋለሁ፣ እፎክርበታለሁ፣ እጽናናበታለሁ። ይሰራኛል፣ ያድሰኛል። አሜን። ክብር ለኢየሱስ ስጡት። በእልልታ በጭብጨባ ለጌታ ክብር ይሰጠው። ሁላችን እንጸልያለን። እግዚአብሔር አምላካችን ሆይ፣ የህይወት ቃል ባንተ ዘንድ አለ። የአንተ የህይወት ቃል ደግሞ ለሚያዳምጠው ደግሞ ከሆዱ ላይ የህይወት ውሃ ይፈልቃል ተብሎ ተናግረዋልና ኢየሱስ፣ ከህይወታችን የደረቀ ነገር አንፈልግም። ምንጭን ያ የሚወጣ ውሃን ስለምንፈልግ ቃልህ አለመከልከል ይለቀቅ። ይሰራን ዘንድ እግዚአብሔር ያስፈልገዋልና ጌታ ሆይ ከፍ ከፍ እናደርገዋለን። ይህንን ደግሞ ጌታ ሆይ ሊያስተምር የሚችለውን መንፈስ ቅዱስን በክርስቶስ ኢየሱስ ስም እንጋብዘዋለን። በጠላቶቻችን ፊት የሚቀባ ዘይት ቀብቶ የሚያጽናና መልካም እረኛነትን የሰጠው መመረጥን ያገኘንበት ልጅህን ኢየሱስን ከፍ ከፍ እናደርገዋለን። ቃልህን ላክልን በኢየሱስ ስም አሜን። ሁላችን እንቀመጣለን። ዛሬ እንግዲህ በአንድነት እንድንመለከተው የፈለግኩት ጌታ በልቤ ውስጥ ያስቀመጠው ቃል ለክርስቶስ ኢየሱስ ቤተ ክርስቲያን፣ ለቅዱሳን አንድነት፣ ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ በመሰረታት ጊዜ ጀምሮ በሁለተኛው ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ያለውን አርዕስት በመመልከት ነው የማደርገው። ቤቲ ከቻለች ታደርግልናለች screen ኑ ላይ። አርስቴ ይሄንን ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ነው። ምን ይላል? አንድ ልዩ ነገር አለ። በወንጌል እንደምንሰብከው ከሙታን የተነሳውን የዳዊት ዘር የሆነውን ክርስቶስ ኢየሱስን ምን አድርገው ይላል? አስበው። እደግመዋለሁ። አርስቴ ይሄ ነው። በወንጌል ምን እንዳደረግነው ይላል? እንደምሰብከው ይላል። ከሙታን የተነሳው ከዛስ የዳዊት ዘር የሆነው ኢየሱስ ክርስቶስን አስበው። በልብህ ውስጥ ቀልብህ፣ መንገድህ፣ አካሄድህ የናዝሬቱን ኢየሱስን አስበው። የሚገርም ነገር ሁለት ነገሮችን ይይዛል። የዳዊት ዘር የሆነው ከዛስ ከሙታን የተነሳው ሕያው የሆነውን ኢየሱስን እሱን አስበው ይላል። ፍለጋ የሌለውን ክርስቶስ ኢየሱስን ይሄ ልዩ የሆነው ሐዋርያው ጳውሎስ በደማስቆ እውር እስኪሆን ድረስ ያየው የሐዋርያት ሥራ ምዕራፍ 9 ላይ በምንመለከትበት ሰዓት ለቤተ ክርስቲያን ቅንዓት ተነስቶ ሳይሆን ለመቅደስ፣ ለእግዚአብሔር አማኞች፣ ለይሁዳውያኖች ልክ የአባቶቹ እምነት እንዳይደፈርበት በቀናበት ሰዓት ክርስቲያኖችን ለማጥፋት licensed የሆነ killing ለመስራት licensed የሆነ ማጥፋትን ሊያመጣ ፈቃድ ተቀብሎ የሄደ ሰው ነው። በደማስቆ ናዝሬቱ ኢየሱስ ክርስቶስ እውር እስኪሆን ድረስ ነው የተገናኘው አይደለ እንዴ? በዚህ ሰዓት ለምን ታሳድደኛለህ የሚለውን ጩኸት ከጮኸበት በኋላ በጣም የሚገርመው ይህ ብልህ ብልጥ ሰው በወደቀበት ቦታ ምንድን ነው ያለው? አንተ ማነህ? ከዛ የናዝሬቱ ኢየሱስ የምታሳድደኝ አንተ እኔ የናዝሬቱ ኢየሱስ ነኝ ይለዋል። ለመውጊያው ብረት ብትቃወም ለአንተ ይብስብሃል አለው። ከዚህን ቀን ጀምሮ የሰማው እውር እስኪሆን ድረስ ያየው ታላቁን ኢየሱስን ነው። ይህንን ኢየሱስ ከሞት የተነሳውን በምን መንገድ እያየው ስለሆነ ፍለጋ የሌለውን ክርስቶስ ኢየሱስን እንዲያውቁት እጋደላለሁ እያለ በልዩ ምስጢር የሄደ ሰው ነው። ዛሬም የክርስቶስ ቤተ ክርስቲያን መልእክት አላት፣ homework አላት። እኔ እናንተ homework አለን። የዳዊት ዘር የሆነው ከሙታን የተነሳው ኢየሱስ ክርስቶስን አስብ። አሜን። ይሄንን ነው ዛሬ መመልከት ያለብን። ለዚህ ነው በቆላስያስ ምዕራፍ 2 ቁጥር 2 ላይ ምን ይላል? ልባቸው እንዲጽናና ይላል። ቅዱሳኖችን ሲመክር በፍቅርም ተባብረው በማስተዋል ወደሚገኝበት ይላል ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ሚስጥር እሱም ክርስቶስን ኢየሱስን እንዲያውቁት ምን አደርጋለሁ ይላል፣ እጋደላለሁ ይላል። ተጋድሏችን ዛሬ ኢየሱስን እንድናውቀው ነው። ቤተ ክርስቲያን ሌላ ተረት የላትም። ቤተ ክርስቲያን ምንም ዓላማ የላትም። ቤተ ክርስቲያን ዛሬ እኔና እናንተ የቆምንበት የእሱን በጎነት ልናወራ ብቻ ነው። ሰዎች የራሳቸውን ተክለ ሰውነት ተክለው በማንነታቸው፣ በፖለቲካ ዓላማቸው፣ በማንነታቸው፣ በእነሱነታቸው ቤተ ክርስቲያንን አጣበዋታል። ይህንን ልናገር እወዳለሁ። ጠቧታል። ቤተ ክርስቲያን አለ ንጉሱ፣ አለ ባለቤትነቱ ጠቧታል። ስማቸውን አስቀድመናል። ብዙዎች ሰዎች፣ ብዙ ክርስቲያኖች አስቀድመነዋል። ነገር ግን ሁሉን አስወጥተን አንድ ብቻ የጌታዎች ጌታ፣ በማንም የማይረታ፣ ራሱን በመስቀል ላይ አድርጎታል ከርታታ፣ እኔና እናንተ ህይወት እንድናገኝበት፣ ህይወት እንዲበዛለት እሱ ብቻ ተገርፎ ይውጣ ዛሬ በኢየሱስ ስም። ኢየሱስን የሚገዳደር ማንነት፣ ኢየሱስን የሚገዳደር ማናቸውም constituted የሆነ mind ይራቅ በኢየሱስ ስም። ዛሬ ይሄ ቤተ ክርስቲያን በ2016 October the 2nd ኤድመንተን ከተማ ለሱ ክብር እንሰጣለን። የእሱን በጎነት እንናገራለን። እሱ ብቻ የተነሳ ነው ከሞት፣ የሞት ጀግና፣ ልዩ ራሱን በመስቀል ላይ ፍጹም በሆነ መንገድ የሰራ ነው። ሌላ ታሪክ የለንም። ለምንድን ነው ሁል ጊዜ ስትሰብክ መስቀሉን ብቻ? ሌላ የለኝም ታሪክ፣ definition የለኝም። ብዞርም ብሄድም በላይም ብታች ብቀመጥ ከመስቀሉ ሌላ ማንም የለም። ሰይጣንን ያስለቀቀና የረገጠ የናዝሬቱ ኢየሱስ በመስቀል ላይ ተፈጸመ የሚለው ጩኸት ብቻ፣ ተፈጸመ የሚለው ጩኸት ብቻ እኔና እናንተን ቀይሮናል። ከመረገም ወደ መባረክ፣ ሃሌሉያ! ከጨለማ ወደ ብርሃን፣ ከመቅበዝበዝ ወደ መልካም እረኛነትህ የመለሰህ ማንም አይደለም። የመላእክት ስም አይደለም። የነቢያት ስም አይደለም። የናዝሬቱ ኢየሱስ ክርስቶስ ነው። ሃሌሉያ! ክብር ስጠው በኢየሱስ ስም፣ በእልልታ በጭብጨባ። የሰራው ስራ ለዚህ ነው። በእሱ ስራ ይላል። ይሄ እውር እስኪሆን ድረስ ያየው ሰው ምን ይላል? በእሱ ስራ። በማን ስራ? በመስቀሉ ላይ በሰራው ስራ ወደ አብ መግባት አለን ይላል። ቪዛ ተሰጥቶሃል። ቪዛ የካናዳ መንግስት የሰጠህ ቪዛ አይደለም። Constituency ያለው በአልበርታ government የተቀመጠው ኦታዋ አይደለም የሰጠህ።
የናዝሬቱ ኢየሱስ ክርስቶስ በሰራው ስራ፣ በሰራው ስራ የሰለጠነብህ አጋንንትን አስለቅቆታል። የጨለማው ብርሃን ተገርስሷል። በመስቀል ላይ ባደረገው ተጋድሎ እሱ ብቻ የእምነት ጀግና፣ የእምነት አንበሳ የሆነህ እንድትቆም ያደረገ የመስቀሉ ስራ ብቻ አድኖሃል፣ ፈውሶሃል፣ ተክሎሃል፣ አጽንቶሃል። የቅድስቲቱን ኢየሩሳሌም የመግቢያውን ቪዛ ሰጥቶሃል። ግንባርህ ላይ ደህንነት ታውጆልሃል። በጠላቶችህ ፊት ራስን በዘይት ቀብቶታል። ለዘላለም ትኖር ዘንድ በሽታ ሁሉ ከታች የሚረግምና የሚጎትተውን ኃይል ሁሉ ያስለቀቀ የተተከለው የናዝሬቱ የኢየሱስ መስቀል ብቻ ነው። በቃ ሌላ የለንም ታሪክ። ነገሮች ተደምድመው መጀመሪያው ጀምሮ ከኦሪት እስከ ዘፍጥረት፣ ከዘፍጥረት ጀምሮ እስከ ራእይ ድረስ ይህን ታሪክ ነው የሚናገረው ይሄ ቃል። ለዚህ ነው በዕብራውያን ላይ በጣም የእምነት ጀግና የሆነው ሲጽፍ ምን ይላል? አባቶቻችን ይላል፣ ስለ እምነት ሰዎች ሲናገር አባቶቻችን በስጋ አላዩትም ይላል። ስለዚህ ምን አደረጉት ይላል? በሩቅ አይተውት ከዛስ ተሳልመውት አለፉ ይላል። የእምነት ጀግኖች አይተው ተሳልፈውታል። እኔና እናንተ ደግሞ ዛሬ በክርስቶስ ኢየሱስ በሚመች መንገድ የሮም ዘመን የነበረው constitute ያደርገው አታምልከው የሚል መብት ሄዶልህ በወንበር ላይ ተቀምጠህ ተመችቶ በማይክሮፎን ላይ ሆነህ ክቡር የሆነውን ኢየሱስ፣ ከሞት የተነሳውን ኢየሱስ፣ ያዳነህን ኢየሱስ፣ የደመደመውን ኢየሱስ፣ መጀመሪያህና መጨረሻውን የደነገገው ኢየሱስ በመስቀሉ ስራ ድነሃል፣ ታውጆልሃል። እነግረዋለሁ ዛሬ በኤድመንተን ላላችሁ የማናያችሁ መናፍስቶች፣ የሰውን ኃይል የምትጠመዝዙ፣ ወጥመድን የምትይዙ፣ ሸኮናን ልትነክሱ የምትሄዱ፣ እንዳንራመድ የምታረጉን፣ ጨለማ ስራ ያለባችሁ የምታውኩን፣ አለን መልስ። በኢየሱስ ክርስቶስ ስም አሸንፋችኋቸዋል። በኢየሱስ ስም ተሸንፋችኋል። በረገጣችሁ በኢየሱስ እኛም እንወጣለን። ለዚህ ነው ዳዊት ሲናገር ምን ይላል? በአምላኬ ይላል። ሃሌሉያ! ይሄ ክፍል ደስ እንደሚለኝ፣ በአምላኬ ቅጥሩን እዘላለሁ፣ በጭፍሮች ሁሉ ላይ እሮጣለሁ ይላል። ዛሬ የተቀጠረልህ ምንድን ነው? የኢኮኖሚ ማጣት ነው? የበሽታ ስጋት ነው? የሐኪም ሪፖርቶች ናቸው ፋይል ውስጥ ያሉት? በቤትህ ውስጥ ያለው ልጆችህን የሚያውከው፣ የወለድን ልጆች አለን አይደል እንዴ? የሚያውክህ ነው። ኢኮኖሚ ውስጥ ያለው society ነው፣ አጥር ነው። ቅጥሩን ያዘልልሃል ኢየሱስ። በአምላኬ ቅጥሩን እዘላለሁ፣ በጭፍሮች ሁሉ ላይ እሮጣለሁ። የድል ቃል ነው የኢየሱስ ቃል፣ መፎከሪያ አይደለም። እየፎከርኩ አይመሰላችሁ። ፉከራ አቀራርቶ ሰው ይጨርሰዋል። ነገር ግን በአምላኬ ይላል፣ በአምላኬ ቅጥሩን እዘላለሁ። በኢየሱስ ስም ድል አድራጊዎች ነን። ከአምላካችን ሌላ ማን አለን? ዘመኑ በጣም የሚያሰጋ ዘመን ነው። ውሽንፍር ያለን ነው። ስለ ሀገር ቤት ስንሰማ ያውከናል። ዘመን፣ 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 ዘመን ሁሉ ያልፋል። ኢየሱስ ግን ሕያው ነው። ድሮ ልጆች እያለን እንደዚህ ብለን እንዘምር ነበር። ዘመናት ዓመታት ፍጹም ሊሽሩት አይችሉም፣ አይችሉም። ኢየሱስ ሕያው ነው፣ ለዘላለም አይለወጥም። አሜን። ዘመናት ዓመት ፍጹም ሊሽሩት አይችሉም፣ አይችሉም። ኢየሱስ ሕያው ነው፣ ለዘላለም አይለወጥም። እስቲ ዘምሩት። ዘመናት ዓመታት ፍጹም ሊሽሩት አይችሉም፣ አይችሉም። ኢየሱስ ሕያው ለዘላለም አይለወጥም። አሜን። Old school ሆንኩባችሁ መሰለኝ። እወቁት ወገኖች፣ ዘመናት አይሽረውም፣ ፍጹም ሊሽረው አይችልም። ለዚህ ነው ሲናገር በዕብራውያን ላይ በጣም ይገርመኛል፣ ያ ክፍል ያነቃንቀኛል። አዲስ ዓመት ሳስብ እሱን አስባለሁ። ምን ይላል? አቤቱ ግን ይላል፣ አንተ ግን አንተ ነህ ይላል።
ዓመታቶችህም ከቶ አያልቁም ይላል። 2016 አይወርሰውም የናዝሬቱ ኢየሱስ። እሱ በላይ ነው። ትናንትና በላይ ነው። አሁንም አለ፣ እሱ በላይ ነው። የምትኖረዋን ዘመን ቅድስቲቷን ከተማ የሚመራት፣ ሁል ጊዜ ደስ ይለኛል። የፀሐይ ብርሃን የሌላት፣ ልዩ የሆነው ውበቷ ይህ ነው ተብሎ የማትታወቅ ልዩ የሆነች የቅድስቲቱ ከተማ፣ የቅዱሳን ርስት ድርሻችሁና ተስፋችሁ በሆነው የናዝሬቱ ኢየሱስ የሚቀመጥበት ዙፋን ላይ ምንድን ነው የሚለው? በዛች ከተማ ሌሊትና ቀን የለም ይላል። የናዝሬቱ ኢየሱስ ንጉሱ እሱ ምን ሆነ ይላል? ብርሃኗ ነው ይላል። ኃይለኛ የሆነው dynamic የሆነው የኢየሱስ ፊት፣ ያ ድሮ በእሾህ የተወጋ አሁን ግን የነገሰ፣ ያ ድሮ ቀዝባዛ ሆኖ በመስቀል ላይ አንድ ክፍል አለ፣ ልጆች ሆናችሁ ሁላችሁ ታዩታላችሁ። እንዲህ ብሎ የሞተበት ጭንቅላት ዛሬ ግን የብርሃን አምላክ ይሆናል። በዛን ቀን ሌሊት ጨለማ የላትም ይላል። 21 ከቁጥር 1 እስከ 10 ምን ይላል? አዲስ ሰማይና አዲስ ምድርን አየሁ ይላል። ፊተኛይቱ አልፏል ሲል ምን አደረግኩ ይላል? ሰማሁ ይላል። ከዛ ራሱን ይልና እኔም ዮሐንስ ይላል ቁጥር 3 ቅድስቲቱን ኢየሩሳሌም ከእግዚአብሔር ዘንድ ስትወርድ አየሁ፣ ለባሏ እንደተሸለመች ሙሽራ አየኋት ይላል። ከዛስ ምንድን ነው የሚለው? ከእንግዲህ ወዲህ ጩኸትና ስቃይ የለም ይላል። እንባዎቻቸውን ከዓይኖቻቸው ላይ ያብሳል ይላል። አሜን። ህዝቡ ይሆናሉ፣ እርሱም አምላካቸው ይሆናል ይላል። የቀደመው ስርዓት አልፏልና ሲል ምን አደረግኩ? ሰማሁ ይላል። የናዝሬቱ ኢየሱስ የፀሐይ ብርሃንን የሚተካ የቅዱሳን ርስት ተስፋ አይራቅ። ቅድም ስትዘምሩ ዘማሪዎች ምንድን ነው ያላችሁ? በጎነትህን አወራለሁ ነው ያላችሁት። ትክክል ነው። ተወርቶ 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 አያልቅም። ስለዚህ ዛሬም ርዕሴ ይሄንን ነው። ከሙታን የተነሳው የዳዊት ዘር የሆነው ክርስቶስ ኢየሱስን አስብ ይመስለኛል። ይሄ ነው ፓስተር አይደል mission ኣችን? ሌላ የለንም። ተረት ነው ሌላ ሁሉ አይደል እንዴ? ይሄንን እንሰብካለን። ሰይጣንን ልንገራችሁ፣ ከስፍራው የሚያስለቅቀውና የአጋንንቶችን ኃይል የሚያስለቅቀው ቦታ ማን እንደው ታውቃላችሁ? የኢየሱስ ስራ ነው። እኔ ከልጅነቴ ዘመን ጀምሬ ስላየሁት እመሰክራለሁ። በቀን እስከ 15 እስከ 16 ሰዎች እድል አድሎን መናፍስቶችን drive አድርገን እናስወጣ ነበር። የሚገርመው ግን ማታ ወገኖች ተሰብስበን ስለሚደክመን እራት ስንበላ በሁሉ የሚያስደነግጠው ያ የኢየሱስ ስም እንዴት እንደሚያንቀጠቅጣቸው ራድ ያስይዛቸዋል። ነገሮች ሁሉ አሳድጌ ፈረሴ ነች ሲል፣ ምናምን ነኝ ሲል፣ ጨሌ ተሰልቶልኛል ሲል፣ ግንባረ ቦጣ በርግ ታርዶልኛል ሲል፣ ያላለው የሚለው ነገር የለም። ይፎክርበታል። የሚፎከረው ግን አንድ ትልቅ የሆነ የኢየሱስ ስም ጠርተህ ልቀቅ ስትለው ይለቃል። ስፍራህን ሂድ ስትለው ይታዘዛል። በሱ ስም የተገሰጸ መገሰጽ ሰማይ መሬትን ያጠቀልላል። በሱ ስም የተጸለየ ጸሎት ልዩ የሆነ shuttle speed ከበለጠ ላይ ወደ ሰማይ የሚያደርሰው ነው። ለዚህ ነው ኢየሱስ ሲናገር አብ አብ በስሜ የምትለምኑትን ምን አደርገዋል አደርገዋል ይሰማዋል ይላል አይደለ? በማን ስም? በሚካኤል ስም ነው። ሚካኤል ሊቀ መላእክት ነው፣ የመላእክቶች አለቃ ነው፣ የተከበረ ነው። እሱም ግን እሱም ኢየሱስን ነው የሚያከብረው። አሜን። የኢየሱስ ስም ሰማይ መሬትን የሚገዛ ነው። ስለዚህ ነው ጳውሎስ ሲናገር ቤተ ክርስቲያን አንድ ዓላማ አላት፣ አንድ doctrine አላት፣ አንድ ስብከት አላት። እሱስ የዳዊት ዘር ነው። ምክንያቱም ጳውሎስ ራሱ ሲናገር የገላትያ መልእክት ላይ እንደጻፈው የዳዊት ዘር ስለሆነ ጳውሎስ የትንቢቶች ዋነኛው የሆነውም ነገር በነገሮች ሁሉ የገነነ ስለመሆኑ ሲገልጽ በገላትያ ምዕራፍ 4 ቁጥር 4፣ ይሄ በተለይ እኔ revive ያደርገኛል፣ እናንተንም እንደሚያደርጋችሁ ይገባኛል። ነገር ግን ይላል፣ ነገር ግን ይላል፣ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ምን አደረገው ይላል? ላከው ይላል። የዘመኑ ፍጻሜ ማን ነው? ዲያብሎስ፣ ሰይጣን፣ ሉሲፈር ሲወረወር ወደ ምድር ላይ ጨለማን ይዞ መጥቶ የምድርን አፈጣጠር paradigm shift ያደረገ የቀየረ ነው ዲያብሎስ ሰይጣን። መርገምን ሰው እንዲወርስ ያደረገ ነው። ፊት ትመላለሱበት እንደነበራችሁ በመናፍስት አየር አለቃ ትመላለሱ ነበር ይላል።
ነገር ግን እግዚአብሔር የተስፋው ቃል በኤደን ገነት ላይ የሰጠው ቃል ምንድን ነው? እሱስ አንተ ጭንቅላትን ትቀጠቅጣለህ፣ እሱ ሰኮናዋን ይነክሳል የሚለው፣ ከሴት የተወለደው የሚለውን ቃል ይፈጸም ዘንድ እግዚአብሔር ከአፉ ያወጣው ቃል የተፈጸመ ስለሆነ ጳውሎስ ሲናገር የዘመኑ ፍጻሜ በደረሰ ጊዜ ይላል። ዲያብሎስን ሰይጣን በቃ ድርሻህ፣ ዓላማህ ጨርሰሃል በሰዎች ላይ ተብሎ የናዝሬቱ ኢየሱስ በስጋ መጥቷል። የዳዊትን ቤት መጥቷል። ዛሬ የብዙ ስህተት ትምህርቶች፣ የብዙ ቤተ እምነቶች ችግራቸው ምንድን ነው? በስጋ መምጣቱ ነው። የናዝሬቱ ኢየሱስ ያ የሚታይ የሚዳሰስ አዳማዊ ባህሪ ይዞ መጥቷል። ፍጹም ሰው ሆኖ መጥቷል። በጥብርያዶስ ባህር ላይ buoyant force ሳይቆጣጠረው የተራመደው ኢየሱስ አምላክነቱንና ሰውነቱን ያሳየ ኢየሱስ ነው። በዚህም ሰዓት የመጣው የናዝሬቱ ኢየሱስ ትልቅ ሆኖ በረጅም ቁመት በጠባብ ደረት ይላሉ አባቶች ሲናገሩ፣ ትክክል ነው። እኔና እናንተን የሚመስል መጣ። ይህ የታመነ ነው። ይህንን ልንይዘው የሚገባው ትልቅ ነገር ነው። ዛሬ ቤተ ክርስቲያን ይህንን ልናየው እንፈልጋለን። በዘመኑ በፍጻሜ በደረሰ ጊዜ ልዩ የሆነው ክርስቶስ ኢየሱስ መጣ። ለዚህ ነው ቻርልስ ስፐርጅን የሚባል አንድ በጣም ታላቅ የሆነ የእግዚአብሔር ሰው አለ። በጣም ያስተምረኛል። የለም በህይወት፣ ግን የጻፈው ትምህርት አንብቡት እስቲ ወገኖች ፈልጋችሁ። ቻርልስ ስፐርጅን አንድ ከሚናገረው ነገር በጣም አለ። "My entire theology" ይላል፣ "be condensed into four words" ይላል። "Jesus died for me." የመልእክቴ መልእክት ሀሳብ ሁሉ ይላል condensed ሆኖ ተጨምቆ ቢመጣ ኢየሱስ ስለ እኔ ሞተ ነው። አሜን። ይሄ ተረት አይደለም። ይሄ እውነተኛ ታሪክ ነው። ይሄንን የሚያደበዝዝ ዘመን ስለመጣ እንድንጠነቀቅ የምንሰማቸው ስብከቶች፣ ዛሬ social media ኢንተርኔቶች አሉን፣ ብዙ አይነት ብሎጎች አሉ። እግዚአብሔር ይመስገን። ነገር ግን ከማስማታችሁ በፊት አንድ አባት ሲናገሩ ድሮ ምን አሉ? እኛ አገር ቤት አገር ሲሰራ ድሮ ቤት አሉ ሶስት አጥር ያለው ቤት ነው የሚሰራው። ጥሩ አድርጌ ልገልጽላችሁ ስለፈለግኩ ነው። በተለይ በዚህ በአማራው region ላይ ነው። እና ምን ይሰራል? የመጀመሪያው ደጅ መግቢያ አለ። ከዛ በኋላ ደርብ አለ። ደርብ መገናኛ ነው። ከደርብ በኋላ ግን ውስጠኛ ክፍል ቤት አለ ሌላ። ይሄ አባት የሚያደርገው መጀመሪያ ማንም እንግዳ ቢመጣበት ልጃገረድ ልጆቹን እንዳያይበት፣ ሚስቱ እንዳይታይበት ማንን የሚቀበለው የት ነው? ደርብ ላይ ነው የሚቀበለው። ደርብ ላይ ይቀበልና አጫውቶት እንጀራ አብልቶት ምን አጠጥቶት ከጨረሰ በኋላ ይሸኘዋል። ወደ ውስጥ አያስገባውም። ወደ ውስጥ የሚያስገባው ግን ማን ነው? እሱ ምን ይባላል? ባለንጀራ ይባላል። አብሮ የሚበላ ማለት ነው። ስለዚህ ድሮ እንዲያውም የአባቴ ጓደኞች ምን ይላሉ? ባለንጀራዬ ይላሉ አይደል እንዴ ሲያወሩ፣ ባለንጀራ ውስጥ ነው የሚገባ። ዛሬ ብዙ ትምህርቶች አሉ ተነቅሰው መውጣት ያለባቸው። የኢየሱስን ገናናነት የማይናገር ስብከት እዛው ደርብ ላይ ሸኙት፣ ደርብ ላይ ሸኙት። አልፈልግህም በሉት፣ አስወጡት። ኢየሱስን የሚቀናቀንብኝ ነገር ቢኖር ለምን prophet አይሆንም? ለምን ሰባኪ አይሆንም? ለምን ተአምራት ሲሰራ አላይም? አልቀበለውም። የተሰቀለልኝ የናዝሬቱን ኢየሱስ፣ ገናና የሆነውን፣ አንበሳ የሆነውን፣ ከሞት የተነሳውን፣ የይሁዳ አንበሳ የሆነውን፣ ለዘላለም የሚኖረውን እሱን የሚነካብኝ አልፈልገውም። አታስገቡት፣ ከደርብ ሸኙት። እንደ አባቶች ብልጦች ሁኑ። ባላንጀራችሁ የምታደርጉት ገብቶ ኢየሱስን የሚናገርላችሁ ነው። መዝሙር ስታዳምጡ ስሟቸው፣ ስሟቸው። ዛሬ ቤተ ክርስቲያንን ሰይጣን ከመቼውም ዘመን ይልቅ በማርክሲስት ዘመን እንደ 80s, Cold War time ቸርቾች ሁሉ በምዕራባውያኖችም ያሉት ይከላከሉ ነበር ኮሙኒዝምን። እሱን ነበር የሚፈሩት። ኮሙኒዝም አለቀና ዛሬ ግን ጓደኛ ሆኖ የገባ ቴዎሎጂ አለ በቤተ ክርስቲያናት ውስጥ። በቀደም ዕለት ሰማ ነበር ከአንድ በጣም ትልቅ የሆነ የእግዚአብሔር ሰው፣ ከኔ ዕድሜ ከፍ የሚል mentor ያደረገኝ የነበረ ሰው ነው። ሲነግረኝ በ church ኣችን hymn book ውስጥ ጠቅላላ 6 ሚሊዮን አባላቶች ወንጌላውያን የሚዘምሩበት የነበረ መዝሙር፣ from 200 years ጀምሮ ይዘመሩ የነበሩ መዝሙሮች ተጠርቶ በሙሉ መዝሙሮች dump ተደረጉ አለ።
አሁን የሚዘመረው ዘምር "Oh, the sunshine comes, the bright morning stars, everything is enjoy it, enjoy it, enjoy it" አለ ኢየሱስ። Enjoy ብልጡ እንዴት እንደሚያደርግ አያችሁ? አስለቀቀው። The last 10 years Zondervan Publishers በሙሉ መዝሙሩ መጽሐፎቻቸውን ጥለዋቸዋል። ውስጡ የሚዘመረው መዝሙር ሁሉ ኢየሱስን የማይነካ ነው። እሱ ሰይጣንን ሊያስለቅቀው አይችልም። ዘመን ቀስ እያለ ወሮት መጣ። ሼሪ መክሌን የምትባል የ New Age ኦች እናት ስትናገር ቤተ ክርስቲያንን በ20 ዓመት ውስጥ እንወራታለን ብላ ተነሳች። የምንወራት ደግሞ ቀጥታ አይደለም ያለችው። ምንድን ነው እሱስ? ቆንጆ ቆንጆ subject ኦችን humanism ን በማምጣት ልብስ እንደዚህ ቢለበስ፣ ጤና እንዲህ ቢደረግ እየተባለ፣ health education እየተባለ፣ humanism እየተባለ ቀስ ብሎ የናዝሬቱ ኢየሱስን አስለቀቀው። እኔ ግን ዛሬ እላለሁ የተሰቀለውን ክርስቶስ ኢየሱስን እሱን እንሰብካለን። የናዝሬቱ ኢየሱስን እንሰብካለን፣ እንሰብካለን። ልክስክስ የሆነ ምንም ነገር ከፈለጋችሁ psychology፣ parapsychology ሂዱ፣ እዛ ውጭ አለልን። ይሄ ቅጥር የኢየሱስ ቅጥር ነው። የኢየሱስ ቅጥር ነው። ቤተ ክርስቲያን የማንም New Age አይበላትም። ማንም gay ና lesbian አይወስዳትም። የሚወስዳት በቅድስና የተገኘው የናዝሬቱ ኢየሱስ፣ የተሰቀለባት፣ የሞተላት፣ ሕይወቱን የሰጣት፣ በድፍረት የምንናገርበት፣ ሰይጣንን የምናዝበት ኢየሱስ ብቻ ነው። ኢየሱስ ብቻ ነው። ቀስ እያለ እየሄደ ነው። በቀደም ዕለት ሰማው አንድ message። ጎበዝ የኢትዮጵያ ጎረምሳ ልጅ ይመስላል። ሲሰብክ አለ፣ ኢየሱስ እኔ ጋር ስለተሰጠ እኔ ጋር ያለው አካል ሁሉ ልትነኩት ትችላላችሁ፣ ትፈወሳላችኋል። በኢየሱስ ስም፣ በኢየሱስ ስም። ኢየሱስን ስለጠራህ ልትፈውስ ትችላለህ እንጂ በራስህ source የለህም፣ ብቃት የለህም። ብቃትህ ኢየሱስ ብቻ ነው። አዳኝህ ኢየሱስ ብቻ ነው። የሰማያትና የምድርን ያጣበቀ፣ ፈቃዱ በሰማይ እንድትሆን ያደረገ፣ አለመከልከል ያገናኘ ኢየሱስ ብቻ ነው። አሜን። በነገሮች ሁሉ ያለ ኢየሱስ ምንም የተሰራ ነገርና የተደረገ ነገር ደግሞ የለም። ይሄን ልናገር እፈልጋለሁ። በዮሐንስ 1 ቁጥር 3 ላይ ምን ይላል? በጣም የምናውቀው simple theology ነው። ሁሉ በእርሱ ሆነ፣ ከሆነውም እንኳ አለሱ አንዳች አልሆነም። እስቲ በሉት አንድ ላይ፣ ሁሉ በእርሱ ሆነ፣ ከሆነውም ደግሞ አንዱ አለ እርሱ አልሆነም፣ አንዳች አለ እርሱ አልሆነም ይላል። ከናዝሬቱ ኢየሱስ የሆነ ነገር የለም። ፍጥረት ሲሰራ አብሮ ነበር ከእግዚአብሔር ጋር፣ አብ ጋራ፣ ወልድ፣ universe። ይህንን universe ሲሰራ እግዚአብሔር አብሮት የነበረ ነው ኢየሱስ። አሜን። ስለዚህ ኢየሱስ አምላክ ነው። አምላክነቱን አንክደውም። አምላክነቱን የሚያስክድ ነገር የሚመጣው ያለ ድምፅ አጥፍቶ የሚመጣ ወረርሽኝ አለ። ስለዚህ እንጠብቀው። ዮሐንስ 17 ላይ ራሱ ቁጥር 5 ላይ የሚናገረው መልእክት አለው። ጌታ ኢየሱስ ሲጸልይ አሁንም አባት ሆይ ይላል። ይኸውላችሁ ዓለም ሳይፈጠር በአንተ ዘንድ የነበረኝ ክብር አንተ በራስህ ዘንድ ምን አድርገኝ ይለዋል? አክብረኝ ይለዋል። ይህንን የአዳም weak nature ይዞ ስለመጣ በስጋው ወራቶች በብርቱ እንባና ጩኸት ቀረበ ይላል አይደለ እንዴ ዕብራውያን ላይ። ስለዚህ የኢየሱስ መልእክት ዛሬም ለእኔና ለእናንተ የሚሆነው ይህንን መልእክት ስንቀርብ ኢየሱስ ክርስቶስን ከፍ እናድርገው። ስለዚህ የእያንዳንዳችን የህይወታችን መንገድ ይሄ ነው። ዳዊት ሲናገር ኢሳይያስ ሲናገር ከ20 ጊዜ የበለጠ ስላላየው፣ ስላላወቀው፣ ስላልተረዳው ኢየሱስ ግን በትንቢት ይናገር ነበር። የትንቢቱ መንገዶች ይገርማቸዋል። ኢሳይያስ ላይ የሚያስደንቅ picture perfect ይላሉ አይደል? Digital technology ውስጥ የምትሰሩ ሰዎች ታውቃላችሁ አይደል? ኢንጂነሮች ታውቃላችሁ አይደል? ሙሴ survey ውስጥ ሁሉ ነገር ላይ አንድ word አለ፣ dominant የሆነ word አይደል? አሁን ስራ ቦታ ስንሰራ boss ህ ይደውልልህና "Hey, is the picture perfect?" ይልሃል። ምንድን ነው? ሲታይ አይንህ ከ physical ነገሩ ጋር የገጠመ ነው ወይ ማለት ነው። ኃይለኛ ቃል ነው። የኢየሱስ ክርስቶስን ትንቢት ኢሳይያስ ሲናገር picture perfect ነበር። አያውቀውም። 700 ዓመት በፊት ግን እንዲህ ብሎ ይናገራል ኢሳይያስ 9 ላይ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንስ ምንድን ነው? አማኑኤል ይሉታል። እያንዳንዷ ትንቢት ተፈጽሟል አይደለ እንዴ?
አደለ እንዴ? የናዝሬቱ ኢየሱስ ስጋ ለብሶ የመጣበት ነው። ስለ መሞቱ፣ ስለ መሰቀሉ፣ ስለ መዋረዱ፣ በምድር ላይ ስለነበረው መስዋዕቱ፣ ስለ እነዚህ ሁሉ ይናገራል። ስለዚህ በእውነት የኢየሱስ ትንቢት picture perfect ነው። ፍጹም አምላክ ነው። አሜን። የዳዊት ዘር የሆነው ከሙታን የተነሳውን ክርስቶስ ኢየሱስን ምን አድርግ? አስብ። ቤተ ክርስቲያን አስቢ ዛሬ። አሜን። ምዕመናኖች አስቡት። ልጆቻችሁን ስታገኟቸው ኢየሱስን ከመንገር ወደኋላ አትበሉ። አይገባውም ብላችሁ አትናገሩ። ትናንትና አንድ ወንድም ደወለልኝና ምን አለኝ? ለ1 ዓመት ከ3 ወር ልጄን ሳላየው ልማር ወደ ካሊፎርኒያ ሄድኩኝ አለ። እንግዲህ ምስክርነት ነው፣ ለወንድሜ ነግረው ነበር። እና ልጄን ስላላየው ስለናፈኩ መጣው ብሎ ተናገረ። እና ልጄን ማሳጅ አደርገዋለሁ እና ሳደርገው አለ አንዴ እንዳታረገኝ አለኝ አለ። ምን ነው ስለው አለ፣ "I call the powerful Jesus name, so I don't want to get two pleasures at the same time" አለ። I don't want to go two pleasures at the same time. እውነት ሁለት ደስታ በአንድነት አይገኝም። በጣም አባትየው ደነገጠ። ልጆቻችሁ ይወቁላችሁ ኢየሱስን። Equal pleasure የለም። አንድ pleasure አለ። There's one pleasure. The pleasure is the crucified Christ. The risen Christ. ፈዋሽ የሆነው ኢየሱስ ብቻ ነው ደስታ፣ ተስፋ፣ መነቃቂያ ኢየሱስ አንድ ብቻ ነው። በዳዊት መጽሐፍ ላይ ሁሉ ስለ ኢየሱስ መምጣት ይህንን አጠናው ነበር ባለፈው ጊዜ። ስለ ቦታው፣ ስለ መመለሱ፣ ስለ ጌትነቱ፣ ስለ መስዋዕትነቱ። ዳዊት ዘማሪ ብቻ ሳይሆን ነቢይ ነበረ። ነቅሳችሁ ታወጣላችሁ ኢየሱስን። ኦ የታደለ ህይወት ነው። ስለዚህ ዛሬ በእውነት አንድ ላይ እንድናየው የምፈልገው ምዕራፍ 7 ቁጥር 1 እስከ 3 ይችን ሳናነብ ከዚህ ቤት አንወጣም። ዕብራውያን ምዕራፍ 7 ከቁጥር 1 እስከ 3 ያለውን አነበዋለሁ። ዕብራውያን ምን ይላል? የሳሌም ንጉሥና፣ okay፣ እስክታወጡ ልጠብቃችሁ መሰለኝ። ዕብራውያን ምዕራፍ 7 ከቁጥር 1 እስከ 3 እንዲህ ይላል። በጌታ ስም አነበዋለሁ። የሳሌም ንጉሥ እና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእነርሱ ጋር ተገናኝቶ ባረከው ይላል። እርሱም ደግሞ አብርሃም ከሁሉ አስራት አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የለቱም፣ ለዘመኑም ጥንት ነው፣ ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ኖሮ ይኖራል ይላል። ስለ መልከ ጼዴቅ ነው የሚናገረው። መልከ ጼዴቅ በጣም የሚገርም ካህን ነው። በጣም ነቢያቶች ሁሉ የሚፈሩትና የሚንቀጠቀጡለት ነው መልከ ጼዴቅ። መልከ ጼዴቅ በ Jewish ኦች custom ላይ ሲናገሩ ስሙን እንኳን አይጠሩትም፣ ይፈሩታል። አላወቁትም እንጂ የናዝሬቱ ኢየሱስ እሱ ነው። መልከ ጼዴቅ ሲጠራ ምን ያደርጋሉ? Prostration ይሉታል፣ ሳጊድ ይሉታል። ቅድም ጌታ ይባርክ ፓስተር፣ ስለ ሳጊድ ስታዩት 11 ጊዜ መጽሐፍ ቅዱስ ውስጥ ልዩ የሆነ definition አለው። ከዚህ በፊት እዚህ ነግሬያችኋለሁ ስለ መስገድ። Prostration ይሉታል። Prostration position ሳጊድ የሚለው መጀመሪያ ይንበረከካል፣ ከዛ በኋላ እጆቹን ያነጥፋል፣ ከዛ በኋላ ወደ ግንባሩ ይደፋል። መልከ ጼዴቅን ሲሰገድ ከዮም ኪፑር በኋላ 40ኛው ቀን ካለቀ በኋላ ማንም Jewish የሚያመልከው ስለ መልከ ጼዴቅ ነው። ይሄኛው መልከ ጼዴቅ ልዩ የሆነ ዘርና የትውልድ ታሪክ የለውም ይላል። አባትና እናት የትውልድም ቁጥር ምንድን ነው? የለውም ይላል። ሃሌሉያ። ይሄኛው መልከ ጼዴቅ ሲጠራ የሚከበር ንጉሥ ነው። እኛ ግን ማን እንደሆነ እናውቀዋለን። የናዝሬቱ ኢየሱስ እንደሆነ እናውቀዋለን። የትውልድ ታሪክ የለውም። በዓመታት ውስጥ እርጅና አይይዘውም። ጊዜ ውስጥ አይከተትም። እሱ ግን በጊዜ ውስጥ አለ። ይህ መልከ ጼዴቅ ልዩ የሆነና ብቃት ያለው በእግዚአብሔር ዘንድ የሚደርስ ነው። ሌላው ምንድን ነው? የመልከ ጼዴቅ ፓተንቱ ካህን ነው። ነገር ግን ከአሮን ልጆች ቤት፣ ከነ ሙሴ ወንድም አሮን ቤት የተጠራ ሰው ደግሞ ዘር ደግሞ የለውም። የአሮን ልጆች ፍጹም የካህናት ማዕረግ አላቸው። ቀደም እቴ መርከብ ግሩም አድርገሽ ገልጸሸዋል። ጌታ ይባርክሽ።
መስዋዕትን ማቅረብ የሚችሉ፣ ህዝብን ከእግዚአብሔር ጋር የሚያስታርቁ ናቸው። ይሄኛው ግን ገሸሽ ብሎ የተቀመጠ reserved የሆነ ካህን ነው። ይሄኛው ካህን እጅግ የሚከበርና የሚሰገድለት ነው በዕብራውያን ላይ። ስለዚህም ካህንያ ይለዋል የዕብራይስጡ ቃል። ካህንያ ምን ማለት እንደሆነ ታውቃላችሁ? ፍጹም በሆነ መንገድ ከእግዚአብሔር አብ ጋር ደርሶ፣ ከእግዚአብሔር አብ ጋር ደርሶ ፍጹም በሆነ መንገድ ወደ ህዝብ የሚገናኝ ማለት ነው። ወደ መገናኛው court የሚመጣ ማለት ነው። የአሮን ልጆች ክህነት 21 ቀን ልዩ የሆነ መዘጋጀት አድርገው ካህኑ ዘካርያስ፣ ትናንትና እህቴ መርከብ ገልጸዋለች። ልዩ የሆነ በቦታው ዘካርያስ ጠብቆ እጣው ደርሶለት ያዘጋጁት ነበረ። ሲዘጋጅ የዕብራውያን የአሮን ልጆች ክህነት ወደ መገናኛው ድንኳን ከመድረሱ በፊት ዝግጅት አለው። ፍጹም ስላልሆነ መጀመሪያ ስለ ራሱና ስለ ህዝቡ ደም ያፈሳል። ከዛ በኋላስ ከራስ ጠጉሩ ጀምሮ እስከ ጥፍሩ ድረስ ምንድን ነው? ይሸፍናል። ኤፉድ ይለብሳል። የ12ቱን የእስራኤል ነገዶች ሁሉ እዚህ ይሸከማል። ድንጋዮች አሉ፣ ልዩ የሆኑ pearls ድንጋዮች ይሸከምና ይታጠቃል። በወገኑ ደግሞ የጽድቅን መቀነት ይቀመጣል፣ ይታሰርለታል። ከታሰረለት በኋላ ጾሞ ጸልዮ ይቀርባል። ቃጭል እየያዘ ይሄዳል። አለሁኝ፣ አልተቀሰፍኩም። በመገናኛው ድንኳን ላይ ሲገባ አለሁኝ። አለበለዛው ገመድ ነው የሚሰራለት። ያ rope ዛሬ ማሐሺም የሚለው ቃል አለው። ምንድን ነው? መጎተቻ ይባላል። ማሐሺም እዚህ ይታሰርለታል። በዕብራይስጡ ይገባል። ሲገባ እያቃጨለ ነው የሚገባው። አለሁኝ፣ አይዟችሁ፣ እግዚአብሔር አልቀሰፈኝም፣ በደል አልተገኘብኝም ብሎ ይገባል። ይገባና እዛ ደርሶ የህዝቡን ኃጢአት ሁሉ ይናገራል። ደርሶ ሲመለስ እግዚአብሔር ፈውስ በእስራኤል ቤት ያመጣ ነበረ። የናዝሬቱ ኢየሱስ ግን፣ ያ ፍጹም የሆነ ካህን መልከ ጼዴቅ ግን ራሱን የቻለ፣ ጽድቁ፣ ዙፋኑ፣ አልባሳቱ ሁሉ የተቀደሰ ነው። ኤፉድ አያስፈልገውም። ራሱ ኤፉድ ነውና። ልዩ የጽድቅ መቀነት አያስፈልገውም። እሱ ራሱ ጽድቅ ነውና። ልዩ ቃጭል አያስፈልገውም። እሱ ራሱ በምድረ በዳ ተጮሆለት የተናገረ ሕይወት ውሃ የሚፈልቅ ድምፅ አለውና ኢየሱስ። ስለዚህ ይሄ መልከ ጼዴቅ ልዩ ጼዴቅ ነው። ይሄኛው አይነት ካህን አለን ለእኔና ለእናንተ። ልዩ የሆነ ምንድን ነው? ትውልድ አባትና እናት የሉትም ይላል። ለዘመኑ ፍጻሜ የለውም። ልዩ ካህን አለን። ኢየሱስ ይከበር። ለዚህ ነው ይህን ልናገር የምፈልገው ነገር የዕብራውያን ምዕራፍ 2 ቁጥር 17 ላይ ስለዚህ የሕዝብንም ኃጢአት ለማስተሰረይ ለእግዚአብሔር የሆነው ከሁሉ ነገር የታመነ ሊቀ ካህናት እንደሆነ በነገር ሁሉ ይላል። አሜን። በነገር ሁሉ ምን? እስቲ ቀጥሉልኝ። ወንድሞቹን ሊመስል ተገባው ይላል። ሃሌሉያ። ውርደትን ይዞ መጣበት። ይህንን እኔና እናንተ ያለን አይነት femur bone፣ ribs፣ brain፣ skull ይህን ሁሉ ይዞ ከኃጢአት በስተቀረ ኢየሱስ መጣለ። ራሱን አምጥቶ ሊሰዋ መጣ ከኃጢአት በስተቀረ። ስለዚህ ይህ ልዩ የሆነው ኢየሱስ፣ ይሄ ቴዎሎጂ ይግባን። በዚህ ቴዎሎጂ ውስጥ እናምልክ። ስትጸልዩ ይህንን እያስባችሁ meditate አድርጉ። ለምን? ሰይጣንን በዚህ ነው የምታባሩት። ክፉን የምታሸንፉት በናዝሬቱ በኢየሱስ ብቻ ነው። አሜን። ይሄንን እንዳይለመድ የሚያደርግ የሰይጣን ትምህርት ይራቅ ከኛ። አሜን። በአምልኳችን ኢየሱስን የማያመጣ ነገር ካለ እንጠንቀቅ። ሁል ጊዜ ኢየሱስ ይከበር። ኃጢአት ይለመዳል ወገኖች። ያው መጨረሻ አባቴን ላየው የሄድኩ ጊዜ ካቹ ላይ ተቀምጦ ሸምግሎ አንድ ነገር ነገረኝ። ልማድ እንዳይዝህ አለኝ። ምንድን ነው አልኩት። ልማድ እንዳይዝህ አለኝ። እና አንዲት መጽሐፍ ነበረች እዚች ጋር አስቀምጧት፣ The Great Stories in the World የሚል ነው። Great Men in the World የሚል ነው። እና ምን እያነበብክ ነው አባባ አልኩት። ስለ Great ናፖሊዮን እያነበብክ ነው አለኝ። ታላቁ ናፖሊዮን በጣም ብልጥ፣ ክፉ፣ ጨካኝ ሰው ነበር አለኝ። ሰዎችን በሙሉ በዛ royal ቤተሰቦችን በመርዝ ነው የገደላቸው አለኝ።
በዛን ዘመን lithiumized የሆነ slow killer መድኃኒት ሐኪሙ ሰራለት። የነገስታት ቤተሰቦችን በሙሉ አጠፋ። ከእሱ ጋር የነበሩትን ጀነራሎች ሁሉ አጠፋ። ደነገጠና ምን አደረገ መሰላችሁ? ራሱን ስለማያምናት ሐኪሙ ምን አለው? በ low dose ይሄንን ብወስድ ልለማመደው እችላለሁ ያለ ምናት እሱ ለሌላ ሰው እንዳይገለው ፈርቶ። ከዛም እንዳደረገ ታውቃላችሁ? ቀስ እያለ በትንሽ ሲሲ ተሰጠው። ጓደኞቹን የገደለበት፣ comrade ኦቹን የገደለበት፣ ብዙ የወንጌል ሰዎችን የገደለ ጨካኝ ruthless መሪ ነበር። በቤተ ክርስቲያን ታሪክ ብዙ ወንጌላውያኖችን ያጠፋ ጨካኝ ጀነራል ነው ናፖሊዮን። ነገር ግን መጨረሻ ላይ ምን እንዳደረገ ታውቃላችሁ? ስለፈራ ቀስ እያደረገ ይጎነጫት ነበር። ከዛ ሐኪሙ የ3 ቀን session እሰጥሃለሁ ይለዋል። በየ3 ቀኑ ትንሽ ሲሲ በውሃ እያደረገ ይጠጣት ነበር። በመጨረሻ ላይ ታውቃላችሁ ጠላቶቹን የሚገልበት ሙሉም ብርጭቆ መጠጣት ይችል ነበረ። ህይወቱ ማነው አካሉ ለመደው፣ immunize አደረገው። ኦ የክርስቶስ ቤተ ክርስቲያን ልንገራችሁ፣ ሰይጣን በጣም ብልጥ ነው። የናዝሬቱን ኢየሱስን የተሰቀለውን እንድትረሱት ቀስ እያለ መርዝ ያጠጣናል። ጌታ ይጠብቀን ከዚህ። አሜን። ትንሽ ቀስ እያደረገ ቀስ እያደረገ የመሰቀሉን ህይወት የሚያደበዝዝ በክርስቶስ ኢየሱስ ስም ይራቅ። ኃጢአት ይለመዳል። ኢየሱስን መናቅ ይለመዳል። ራስህን ከፍ አድርገህ ነቢይ እገሌ ተብለህ ልትጠራ ትችላለህ። ይህን እየነቀፍኩ አይደለሁም፣ እያሽሟጠጥኩም አይደለሁም፣ ግን ልነግራችሁ ስለምፈልግ ነው። ብዙ በሀገራችን ተለምዷል። አሁን የነቢይነት ዝም ብሎ ከሱቅ አይገዛም። እደፍራለሁኝ ይህን ልናገር። ዝም ብሎ የሚመጣ አይደለም። የናዝሬቱ ኢየሱስ ባለቤቱን ትተህ ራሴ ባለቤት ነህ ማለት ይለመዳል። ኃጢአት ነው ወገኖቼ ሆይ። ኢየሱስ ከእናንተ አይሰወር። መርዝ መጠጣት ናፖሊዮን በትልቁ ለምዷል። ይቺ ታሪክ ወደ ውስጥ ገባችና ከዛ ሽማግሌ ስለነበር አባቴ በዛን ሰዓት walk ብዙ አያደርግም እና መጽሐፍቶቹን በሙሉ አየሁኝ እና እየሳቀ ምን አለኝ፣ ማታ እኮ የነገርከኝ ታሪክ ስልቅ ነው ስለው ይለመዳል አማን አለኝ። ኃጢአትም ይለመዳል። ኢየሱስን መናቅ ይለመዳል። በቤተ ክርስቲያን ብዙ ዓመት ኖሬያለሁ አለኝ። ፓስተር ሆነህም ኢየሱስን መናቅ ይለመዳል። አለ ኢየሱስ መስበክ ይቻላል። ተክለ ሰውነትህን ማቆም ይቻላል። ኦ ይራቅ። የድፍረት ኃጢአት ባሪያህን እንዳይገዛው ምን አድርገው ይላል? ጠብቀው ይላል ዳዊት ሲናገር። አሜን። እስቲ እንበለው፣ የድፍረት ኃጢአት ባሪያህን እንዳይገዛ ጠብቀው። ይጠብቀን ኢየሱስ። ኢየሱስን የሚንቅ መንፈስ ደፋር መንፈስ ነው። ዲያብሎስ ሰይጣን already ደፍሮ ከሉሲፈርነቱ ደረጃ፣ ሉሲ ማለት የተቀባ ማለት ነው። ሉሲ ማለት ቆንጆ ማለት ነው። ሉሲ ማለት በጣም ልዩ የሆነ ውበት ያለው፣ መላእክቶች ሲያዩት ሁሉ የሚወዱት ነበረ። ለዚህ ነው በኢሳይያስ ምዕራፍ 14 እና ከጊዜ ጊዜ ጠቅሼዋለሁ። ሉሲፈር ከተፈጠርክበት ቀን ጀምረህ ይላል እስከ ወደቅበት ጊዜ ድረስ፣ ኃጢአት እስከሚገኝበት ድረስ ፍጹም ነበርክ ይለዋል። ስለ ቁንጅናው ሲናገር ጊዜ የለኝም አሁን ላነበው። የአልማዝ መርግድ፣ ብርሌ፣ ሰምፔር የልዩ ልዩ አይነት ስጦታዎች እግዚአብሔር እንኳን ፈጣሪ ሆኖ እያለ ገጸ በረከት የሰጠው ፍጡር ነው ሉሲፈር ዲያብሎስ። ነገር ግን ይላል በልብ ውስጥ ንግድ ስለተገኘብህ በሰሜን ተራራዎች ይላል በእግዚአብሔር ዙፋን ፊት በልዑል እመሰላለሁ አልክ ይላል። አደለ እንዴ? ልዩ የሆነውን የእግዚአብሔር ነገር በልብህ ተገኘብህ ይላል። ስለዚህ የመላእክት አለቃ ሚካኤል ምን አደረገው? ገፍቶ ጣለው ይላል። ወሰደው ይላል። ክብሩን ወሰደው። ለምን ይላል? ከአንተ ውስጥ ይላል። በጣም ይገርመኛል። እዛ ላይ ስለ ሰይጣን ሳጠና በጣም ይገርመኛል። እሳት ከአንተ ውስጥ ምን ሆነች ይላል? ተወሰደች ይለዋል። ክብር ጸጋ ከእግዚአብሔር ተወሰደ። ሊያየው አይችልም። ዛሬ demons ምን እንደሚያደርጉ ታውቃላችሁ? ኢየሱስን ሲገናኘው በጌርጌሶን አገር ውስጥ ምንድን ነው ያለው? የልዑል አምላክ እግዚአብሔር ልጅ ሆይ ልታጠፋን መጣህን ይለዋል። በጭካኔ የተባረረ ዲያብሎስ ሰይጣን ነው። ለእኛም አለልን በጭካኔ የመባረር ቀን አለ። ይጠብቀን እግዚአብሔር ከዚህ። እንደ ሉሲፈር እዛ ላይ ሆኖ እያለ በልቡ ውስጥ እኮ ነው፣ አላወጣም ባፉ። በልዑል እመሰላለሁ አልክ ይላል። በሰሜን ተራራዎች ላይ እመላለሳለሁ። ልዑሉ በሚመላለስበት ክብር በሚሰጥበት ቦታ ላይ ይሄ ምስኪን ፍጡር ተመኛት፣ ትዕቢት አያዘችው። ካለ ኢየሱስ በስተቀረ ትምክት ሁሉ ይራቅ። የክርስቶስ ቤተ ክርስቲያን ከዚህ ነገር ሁሉ ይራቅልን። ስለዚህ ነው በጢሞቴዎስ መልእክት ላይ ምዕራፍ 3 ይሄንን እናነብና እየደመደምኩ እመጣለሁ መልእክቴን። በጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 16 ያለውን ይህ ሳምንቱን በሙሉ እንድታነቡት እፈልጋለሁ። የቤተ ክርስቲያን ይዘቷ፣ የቤተ ክርስቲያን መንገዷ፣ የቤተ ክርስቲያን አቋቋሟ ይሄ ላይ ነው ያለው። ይሄ በቃ basic doctrine ኗ ነው። ላይም ሄደች ታችም ወረደች፣ በእነዚህ በስድስቱ ነገሮች ጌታ ቤተ ክርስቲያንን አጽንቷል። በኢየሱስ የተደረገው የእሱ ስራ በዚህ ውስጥ ነው የተገለጸው። ምን ይላል? ባነበው ደስ ይለኛል። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 16 ያለውን ነው። ምን ይላል? ቤቱም ይላል፣ ወረድ ብዬ ነው የማነበው። ቤቱም የእውነት አምድና መሰረት ነው፣ የሕያው የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። አንደኛ በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው ይላል። ሃሌሉያ። አንድ ላይ እንለዋለን። እንድናነበው ስለፈለግኩ ነው እዛ post ላይ ያረኩት። አንድ ላይ እንበለው። ቤቱም የእውነት አምድና መሰረት ነው፣ የሕያው የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን መምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው። እነዚህን አይተን እጨርሳለሁ። ይህ ነው ዛሬ ሐዋርያው ጳውሎስ ሊናገረው የሚፈልገው ነገር በድፍረት። ሃሌሉያ። ምን ይላል? የእግዚአብሔር ቤቱም የእውነት አምድ ይለዋል። አምድ ምንድን ነው? መቆሚያዎች ናቸው እነዚህ ሁለትና መሰረት ነው፣ የማይነቃነቅ ነው። የክርስቶስ ቤተ ክርስቲያን አምዷ አንድ ነው፣ የእውነት መሰረት አላት። እሱስ ምንድን ነው? ህያው፣ ህያው life የሆነ፣ dead ያልሆነ የእግዚአብሔር ቤተ ክርስቲያን ነው ይላል። በተቀጠፈ የአሮን በትር እንኳን በመገናኛው ድንኳን ተቀምጣ እያለች እንኳን ምን ነበረች? የበቀለች ነበረች። አይደለ እንዴ? ዱላ አንዴ ተቀጥፎ በእሳት ከተመታና ከጠነከረ በኋላ ህያው አይሆንም። ተአምረኛ የአሮን በትር ግን በዛ ውስጥ ገብታ በቤተ መቅደስ ውስጥ በቅላለች። አይደለ እንዴ? ዛሬም የኛ የክርስቶስ ኢየሱስ ቤተ ክርስቲያን life ባለው ዕቃ የተሰራች ነች። እሱስ በመስቀሉ ነው። መስቀሉ ህይወት አለው። መስቀሉ የበቀለ ነው። መስቀሉ ዛሬ በ modern አቋቋም አነጋገር green ነው። Green zone ላይ ነው ያለው። መስቀሉ ህይወት አለው፣ ምንጭ አለው፣ የማይደርቅ ነው። ለምን? የእግዚአብሔር መመሰል ሚስጥሩ ያለ ጥርጥር፣ ያለ ጥርጥር ታላቅ ነው። ኢየሱስ ምንድን ነው? በስጋ የተገለጠ ነው። ይህንን ዛሬ አያምኑም ውሸት አስተማሪዎች። ነገር ግን ምንድን ነው? የልዑል ኃይል በአንቺ ላይ ምንድን ነው? ይጸላል ተብሎለታል። ድንግል ወንድ ያላወቀች፣ ነገር ግን gamete ሳይፈጠር፣ ሁለት gamete ኦች ፈጥረን ነው አይደል ልጆች የሚመጡት፣ አይደለ እንዴ? ኢየሱስ ግን ከዛ አልመጣም። ከኃጢአት በስተቀረ ይላል። ከኃጢአት በስተቀረ ቅድም አንብቤዋለሁ ዕብራውያን ላይ፣ በነገር ሁሉ ወንድሞቹን ሊመስል ተገባው። የኔ ኢየሱስ በተአምር ከማርያም ድንግልም ቢወለድ እንደኔ አልተወለደም፣ እንዳንቺ አልተወለደም። Unique nature ኖሮት ነው የተወለደው። እመኑት፣ ይሄንን ዋጡት፣ ተቀበሉት። ቴዎሎጂ የሚማሩ ሰዎች Dallas Seminary famous theology school ነው። ሄደው ሲመለሱ ግን ምን ብለው እንደሚሰብኩ ታውቃላችሁ? ዛሬ theological seminary የሚማሩ አስተማሪዎች፣ ተማሪዎች፣ ፓስተሮች፣ የዘመኑ ፓስተሮች ከዛ ውስጥ ነው የሚወጡት። በነጮች church ይላል ብለው ነው የሚሰብኩት እንጂ አለ ብለው አይሰብኩም። ይሄ exemptional theology ተብሎ ተጠርቷል። ጌታ ይገስጸው። Exemptional theology የለህም፣ ሙሉ ቴዎሎጂ ነው ያለ። ቃሉ ቃሉ ነው፣ እቀበለዋለሁ፣ እውጠዋለሁ። በማይመስል theological sense የለውም አለው እግዚአብሔር። የአምስቱ ህዋሳቶች ማሽተት፣ ማየት ምን አለ?
እኔ ግን ስድስተኛ ያለው ሰው ምንድን ነው ታውቃላችሁ? እምነት ነው። ዳስሻለሁ፣ አይቻለሁ፣ ቀምሻለሁ። እነ ጆኒ እንኳን "Oh, what are the five senses, Daddy? Can you tell me?" አሃ፣ እኔ ስድስት እላቸዋለሁ። "You confused, Daddy, it's five" ይላሉ። ስድስት አለኝ እኔ። እኔና እናንተ ስድስት አለን። ትቀምሳለህ፣ ታሸታለህ፣ ታያለህ፣ ትሰማለህ። ሌላው ምንድን ነው? ክርስቲያን አለው ስድስተኛው sense፣ ታምናለህ። አሜን። በማመን የሚገኝ ጽድቅን ያለ። ሃሌሉያ! ክብር ለኢየሱስ። በእልልታ በጭብጨባ ለገናናው ለኢየሱስ። እምነትን ሰርቷልና ዛሬ በማመን የሚገኝ ነው። በስጋ የተገለጠ ነው። በስጋ መገለጡን ዛሬ ማንም የ New Age ሰባኪ፣ ቴዎሎጂ፣ ፓስተር የተባለ አይቀበለውም። Gamete ኖሮት ነው የተወለደው። Sperm and egg joined ሆኖ ከዛ በኋላስ ምንድን ነው? Corpus luteum ሄዶ sperm ን አበላሽቶ ነው የሚገኘውና የሚደባለቀው ይላሉ። Gamete ሆኖ ይፈጠራል፣ ይወለዳል። አንተና እኔ እንደሱ ተፈጥረናል። ኢየሱስ ግን እንደሱ አልተፈጠረም። እመን ይሄንን። ዛሬ ይሄንን ስለማይምኑ የአትናቴዎስ መግለጫው ላይ ምን ይላሉ? በመንፈስ ቅዱስ ከድንግል ማርያም በተወለደ፣ በተጸነሰ፣ በጲላጦስ ዘመን መከራ የተቀበለ ብለን እናምናለን። ክርስቲያኖች ከ medieval age ጀምሮ ይቀበሉታል የጸሎት ሃይማኖት። ብዙ ጴንጤዎች አንለውም፣ ግን መሰረታችን ይሄ ነው። በድንግል ማርያም የተጸነሰ። ኤ ማርያም ምናምን ትላለህ ብሎ ኦርቶዶክስ ኦርቶዶክስ ሸተትከኝ አለኝ አንድ ሰው። አይደለም፣ ለእነሱ ማንሰጣቸው ቃሉ ነው የሚለው። በስጋ የተገለጠ ነው። አሜን። እንዋጠው፣ እንቀበለው። በማመን በስድስተኛው sense እንቀበለው። በማሸት በመዳሰስ አይደለም። ስለዚህ በመንፈስ ምንድን ነው? የጸደቀ ነው። ጌታ ኢየሱስ ክርስቶስ በዮርዳኖስ ወንዝ ላይ ሆኖ ያ ድንቀኛው ሰው ከስጋና ከደም የተወለደው ዮሐንስ፣ የሴት ልጆች ከወለደቻቸው እንኳን ዮሐንስን የሚያክል የሚበልጥ የለም ብሎ ኢየሱስ የመሰከረለት፣ እንዴ ኢየሱስ መጣህ ደግሞ አንተ እዚህ እኔ አንተን ላጠምቅ። ጌታ ኢየሱስ ግን ምን አለ? ጽድቅን እንፈጽም ዘንድ ይገባናል። ተወኝ እባክህን። ልክ ውሃ ጋር ሲገባ መንፈስ ቅዱስ ሰማያት ተከፍተው እርግብ ወርዶ ታላቅ ድምፅ ወጥቶ ምንድን ነው የሚለው? የምወደው ልጄ እርሱ ስሙት። ሃሌሉያ! ዛሬም የኢየሱስ ቤተ ክርስቲያን ይህን ነው አይደል ፓስተር የምንናገረው? ኢየሱስን ስሙት፣ አክብሩት ይላል። በመንፈስ የጸደቀ ነው። This is the second version commitment። የክርስቶስ ኢየሱስ ቤተ ክርስቲያን መታመኛዋ ይሄ ነው። ዛሬ ብዙ አይነት televangelist ኦች አሉ። ይሄንን ሊክዱት ይፈልጋሉ፣ ይሸሹታል፣ ይሸሹታል። Mythology ይሰብካሉ። እኛ ግን የተሰቀለውን ኢየሱስ እንሰብካለን። አሜን። ይዋጥ። እየደረስኩ ነው፣ እየጨረስኩ ነው። ሌላስ ለመላእክት የታየ ነው። የናዝሬቱ ኢየሱስ አራት ጊዜ በመላእክቶች ተመስክሮለታል። ምድር ላይ physically የመጡበትና የተገለጹበት ጊዜ አናይም ካለ እነዚህ ቦታዎች በስተቀረ። ጌታ ኢየሱስ ክርስቶስ በተወለደበት ምሽት ምድሪትና ዲያብሎስ ሰይጣንን ያናገረና ያከራከረ ዘመን ነው። ድንግል ብቅ አድርጋ ልጇን በወለደች ሰዓት በቤተልሔም ላይ ያ ልዩ የሆነው ሐጌ የተነገረው ቃል፣ አንቺ የይሁዳ ምድር ሆይ ከይሁዳ ገዢዎች ከቶ አታንሽም፣ ከአንቺ የሚወለደው እርሱ መስፍን ጸዳል ሕዝቡን የሚታደግ ብሎ የተነገረለት ነቢይ የተጸለየለት ነው። ፍጥረት እንኳን ራሱ በጣም የሚገርማችሁ ነው። Star ኦች እንኳን confused ሆነው ልዩ የሆነ ጅራታም ኮከብ ስለዚህ መወለድ የትንቢት ቃል ይፈጽም ዘንድ መጣ። የማያምኑ እንኳን ከሜሶፖታሚያ land ላይ astronomer ኦች እንኳን ሰብአ ሰገል መጡ። ኮከቡንም ባዩ ጊዜ በታላቅ ደስታ ደስ አላቸው ተባለለት። በዚህ ሰዓት የሚገርመው ነገር መላእክቶች ያደረጉት ነገር አለ። ወደ ምድር ወረዱ። ባለፈው ፓስተር መስፍን ጠቅሶታል። ተዋጊነታቸውን ወደ እግዚአብሔር ክብር ቀርቶ አመስጋኝነታቸው ቀርቶ ወደ ምድር ወረዱና ኃይለኛ choir ሆነ። ክብር ለእግዚአብሔር በአርያም፣ ሰላም ለሰዎች በጎ ስምረት ይሁን አሉ ይላል። መላእክቶች እንኳን ዘመሩ ይላል። በመላእክት ምንድን ነው የታየ ነው። ይህ የአዳም nature የያዘው። ሌላውስ ምንድን ነው? በጸሎት ምሽት፣ በጣር ምሽት በጌተሰማኔ ልዩ መልአክ ታይቷል። ሌላውስ ምንድን ነው? በጣም የሚገርማችሁ ነገር በትንሣኤ ማለዳ ጠዋት መቃብር ተፈንቅሎ ታላቅ ብርሃን ይዞ ለማርያምና ለመግደላዊት ማርያም የታየው ምንድን ነው? እንደተናገረው፣ እንደተናገረው፣ እንደተናገረው ተነስቷል። በዚህ የለም። ሃሌሉያ። መላእክቶች እንኳን በመላእክት የጸደቀ ነው። Constitutionalized የሆነ ነው። ሲሄድ ደግሞ ደመና ስትቀበለው ወደ አብ ቀኝ ሲሄድ ምድርን ሲሰናበት መላእክት መጥተው እንደዚህ ሲሄድ ያያችሁት በክብር እንደገና ይመለሳል አሉ ይላል። ስለዚህ ኢየሱስ ክርስቶስ እግዚአብሔር መምሰል አለ ጥርጥር ታላቅ ነው። በመላእክት የታየ ነው። ሶስተኛው ምንድን ነው? በአራተኛው በአሕዛብ የተሰበከ ነው። ለማንም ለዚህ ምድር ላይ ላለች ፍጡር ሁሉ የተሰበከ ነው። ስለዚህ ጌታ ኢየሱስ ሲናገር ምን ይላል? ሲሄድ ስልጣን፣ ድገሙልኝ፣ በሰማይ በምድር ተሰጠኝ፣ እስከ ዓለም ፍጻሜ ድረስ ሂዱ አሕዛብን በአብና በወልድ በመንፈስ ቅዱስም አጥምቋቸው ይላል። ስለዚህ ዛሬ ለአሕዛብ ምንድን ነው? የተሰበከ ነው። ለእኔና ለእናንተ ዛሬ እዚህ ላላችሁ ለኦሮሞ ወንድሞቼ፣ ለጉራጌ ወንድሞቼ፣ ለትግሬ ወንድሞቼ፣ ለአማራ ወንድሞቼ፣ ለሀዲያ ወንድሞቼ፣ የተለያየ ዘር ላላችሁ አሁን ጠቅሼ ለማልጨርሰው ኢየሱስ ለሁሉም ጌታ ነው። ጌታ ነው። በዘር ለምንለያይ ሰዎች ኢየሱስ ጌታ ነው። ለጃፓኑም፣ ለኮሪያዊውም፣ ለትግሬውም፣ ለአማራውም፣ ለጉራጌውም፣ ለኦሮሞውም፣ ለሁሉም ኢየሱስ ኢየሱስ ነው። በሱ የሚያምን የዘላለም ሕይወት ይኖረው ዘንድ እንዳይጠፋ እግዚአብሔር አንድያ ልጁን ሊወድ ድረስ ዓለሙን እንዲሁ ወዷል። ወዶሃል፣ ወዶሻል። ሰይጣን ሆይ ስማ፣ ተወደናል። ስማ፣ ተወደናል። ቀንበር የምታሸክም ልንገርህ፣ በክርስቶስ ኢየሱስ ተወድጃለሁ። ዛሬ የጨለማውን መንገድ ይዘህ ወደ ሲኦል የምታስተናገድ አንተ የሲኦል usher የሆንክ የናዝሬቱ ኢየሱስ በወንጌል ግን ተስተናግዶልኝ ወደ ክብሩ ወደ ጸዳሉ ብርሃን ጠርቶኛል። ሃሌሉያ። ስለዚህ በአሕዛብ የተሰበከ ነው። አሜን። ኢየሱስ ተሰብኳል። ሌላውስ ምንድን ነው? በዓለም የታመነ ነው። አሜን። ኢየሱስ ታላቅ ነው። በዓለም የታመነ ነው። ምንድን ነው ያለው ጌታ ኢየሱስ? ዓለምን አሸንፌዋለሁ ነው ያለው አይደል እንዴ? እስከ ዓለም ፍጻሜ ከእናንተ ጋር ነኝ። የክርስቶስ ቤተ ክርስቲያን ዛሬ ተስፋዋና ጸዳሏ ኢየሱስ ከእሷ ጋር ነው። ይህንን እንመነው፣ እንቀበለው። በሌላው ምንድን ነው? በክብር ደግሞ ያረገ ነው። አሜን። ስጋ ደም ሮማውያኖች torture ያደረጉት እጅ፣ ችንካር፣ የጎን ቁስል ያለበት ቶማስ የዳሰሰው የናዝሬቱ ኢየሱስ በክብር በስጋ ያረገ ነው። የውሸት አስተማሪዎች አይቀበሉትም አይደለ እንዴ? Confuse ያደርጋቸዋል። ሰይጣን አይፈልገውም። ድል የነሳ ኢየሱስን ከሙታን የቀሰቀሰ መንፈስ ነው። ሰዓት የለንም፣ ጨርሰዋለሁ። ስለዚህ በክብር ያረገ ነው። አንድ ግን ሰባተኛ ያላለቀ አለ። ምን ይመስላችኋል? በክብር የሚመለስ ነው። በክብር የሚመለስ ነው። በክብር የሚመለስ ነው። ይሄ prophecy ይፈጸማል። ዛሬ ዝናህ የገነነው በዓለም ላይ መቼ ትመጣለህ ኢየሱስ ሆይ እንዳይ ማራናታ እለዋለሁ።